بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ስም መጥራት የማይቻል ቢሆን ኖሮ ማለት ነው የአህባሽንም ስም መጥራት አይቻልም ማለት ነው። አይደለ ነው አይደለ? ካልተቻለ ለሁሉም ነው አይደል መቻል የሌለበት። አህባሾች መጅሊሱን የያዙት ባለስልጣናት ምናምን ሲሆን ስም ማንሳት ይቻላል ይባላል። ባለስልጣናት ቢዘርፉ ገንዘብ ነው። የሰውን አቂዳ የሚዘርፉ ሰዎች ዝም እንበላቸው? ምሳሌ ላንሳ። ሲጀምር የኔ ምሳሌ ዋጋ የለውም። በሸሪዓ ይቻላል ወይስ አይቻልም ነው። ሪያዱ ሷሊሂን የተባለ የኢማም ነወዊ ኪታብ ላይ የሰው ስም ማንሳት የሚቻልባቸውን 6 ቦታዎች ጠቅሰዋል። ከዛ ውስጥ አንዱ ምንድን ነው? ዲንን የሚያጠፋ ሰው፣ ወደዛ መጥፎ አመለካከት የሚጣራ ሰው ስሙ ተነስቶ ማስጠንቀቂያ ይሰጣል። ግልጽ ነው አይደል? ይቻላል። አንድ ምሳሌዎች አመጣለሁ። አንድ ሰው ማለት ነው እገሌ እኮ ገንዘብ አጭበርባሪ ነው እንዳታበድሩት ተብሎ ስሙ ተጠቅሶ ይነገራል አይነገርም? ለምን ሙስሊም አይደል እንዴ? ለምን የሰው ስም ታነሳላችሁ ቢባሉ ሁሉም ምን ይላሉ? እንዴ የሰው ብር እኮ ያጭበረብራል ይላሉ አይሉ? ከተማችን ላይ መጥፎ ሰው የሰው ብር የሚበላ ተጠንቀቁት ይባላል። ሴቶችን ደግሞ በምላሱ አታሎ ሴቶች ላይ የሚጫወት ወንድ ምን ይባላል? ንገሩኝ እናንተው። ተጠንቀቁት ሴቶች፣ ይሄ ሴሰኛ ነው ይባላል አይባልም? ይባላል። ለምን? ይሄ በማን ጉዳይ ነው? በአንድ ሰው ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሶሐቢት መጣች። ምን ስትል? ሙአዊያና አባጃህ ለትዳር ጠይቀውኛል፣ የቱን ላግባ አለች። ጥየቃው በስም ነው አይደለም? ስም አንስታለች እኮ ስም አንስታለች። የሰው ስም ማንሳት ይቻላል እንዴ በሸሪዓ ሰው በሌለበት? አይቻልም ነው አይደል? እኛ የምናውቀው የሚቻልባቸው ቦታዎች ይኸው ተነጥለው ወጡ። እሳቸው ምን አሉ? የሰው ስም እንዳይነሳ ያሉት ነብይ ምን አሉ? ሙአዊያ ድሃ ነው አሉ። የዛኛውንም ስም ጠቅሰው ዱላ ካንገቱ ላይ አይወርድም አሉ። ኦሳማን አግቢ አሏት። የሰው ስም ማንሳት ተቻለ አልተቻለም? ተቻለ አይደል? ጥሩ። አሁን ወደ ቢድዓ ሰው ልምጣላችሁ። ስሙን አልጠቅስላችሁም ለትንሽ ሰዓት ማለት ነው። ከመጥቀስ ግን ወደ ኋላ አልልም። ካመናችሁበት በኋላ ባታምኑበትም እጠቅሰዋለሁ። አንድ ሰው ምን አለ መሰላችሁ? ዋሸ። ማላይ ዋሸ በሉኛ። ማላይ ዋሸ በሉኝ። ማላይ ዋሸ በሉኝ። ነብዩ ሰለላሁ ዐለይሂ ወሰለም ላይ ዋሸ እና በሚዲያ ነው ደግሞ እሳቸው ላይ የዋሸው። ዝም በለው። የውሸቱን አይነት ደግሞ ላምጣላችሁ። ውሸቱ ተራ ውሸት አይደለም፣ የሙስሊሞችን አቂዳ የሚንድ ነው። ምን ሲል ተናገረ? ረሱል ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? የዛሬ 1400 ዓመት በፊት አይደለ? እሱ ምን ይላል ሰውየው ማለት ነው። ድምጽ ፋይሉም አለኝ፣ ስም ማንሳትም እንደሚቻል ላመጣላችሁ ነው፣ ከሱ ሰዎች እንዲጠነቀቁ ማለት ነው።
ነቢዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ። ያ ብርሃን መላእክቶች ከራሳቸው ጋር ተስቢሕ ያደርጉ ነበረ። ከዛ ብርሃን ጋር ከአደም ጀርባ ላይ ነበርኩ ይላሉ። ከኑህ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ። እሳቸውም እና እንደውም አሊሞች ምን ይላሉ? ሰፊና ያልፈረቀው ትልቅ ሰው ስለተሸከመ ነው። ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሸኽ ጃቤ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከሙ ነው። ከዛ በኋላ በአብደላህ አድርጎ ወደ አሚና ገባና لم تزل في ضمائر الكون تختار لك الأمهات والآباء ነቢ ዘይኔ ላይ በጠሃራ ማጠን የተረማመደ ነቢዩ እስከ አደም ድረስ ቆሻሻ የሚባል የላቸውም ናቸውና
ሐሰን ታጁ ነው። ሐሰን ታጁ ነው።
ደግሞ ከእንዲህ አይነት ማዕዶች ላይ ነው። እድሉ ስለተሰጠኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር።
ረሱል ሰለላሁ ዐለይሂ ወሰለም ኑር ነበርኩ ብለዋል አለ። ኑር ነበሩ እንዴ? አልነበሩም። ልክ እንደ ማንኛውም እንደ አደም ልጅ የሰው ልጅ የተፈጠረው ከየት ነው? አደም ከአፈር ተፈጠረ። ሌላውስ ከ sperm ና ከወንድና ከሴት ነው አይደል የተፈጠረው? ወቅታቸው ሲደርስ ነው የተፈጠሩት። ምን አለ እሱ? ኑር ነበርኩ ብለዋል። መላኢካዎች ከኑሩ ጋር አብረው ይዘክሩ ነበር አለ። አንድ ውሸት በል፣ ሁለት በል። እዚሁ ላይ ምን አለ? የኑህ መርከብም ላይ አብሬ ነበርኩ ብለዋል አለ። ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብለዋል።
ማ ላይ ነው የተዋሸው? ነቢዩ ሰለላሁ ዐለይሂ ወሰለም። ቀጠለና የራሱን ማብራሪያ ሊጨምር ነው። ዑለማዎች ምን ብለዋል አለ? የኑህ መርከብ ያልሰመጠው ትልቅ ሰው ጭኖ ስለነበር ነው አለ። ኑህ ትንሽ ነው። ይል እንግዲህ ወደ ኩፍር ነው የሚያመራው ይሄ ሰውዬ በዚህ ንግግሩ። ምክንያቱም አላህ ኑህን የመልእክተኞች የመጀመሪያ አድርጎ ላከው ነው አይደለም? 950 ዓመት ዳዕዋ እንዲያደርግ አገዘው። መርከብ ስራ አለው። መርከቧን ያዘዘው አላህ ምን ብሎ ነው? ውሃ ከሰማይ ወረደ፣ ከምድር ወረደ። ከዛስ መርከቧ ተነሳች፣ ከእንስሳ ጥንድ ጥንድ ተጫነ፣ አማኞች ተጫኑ፣ ነጃ ወጡ። እሱ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም መርከቡ ላይ ስለነበሩ ነው መርከቡ ያልሰመጠው አለ። እሳቸው ባይኖሩ ኑህ ይሰምጣል እያለ ነው። ቀጥል። ሶስተኛ የተዋሸባቸው ውሸት እሳቸው ላይ ከኢብራሂምም ጋር እሳት ውስጥ ነበርኩ ብለዋል አለ። ሸህ ጫሌ ምን ይላሉ አለ? የራሱን ማብራሪያ ሲጨምር ኢብራሂምን እሳቱ ያልበላው ትልቅ ሰው አብሮት ስለነበር ነው አለ። እሺ እንዲህ ብሎ ማይክሮፎን ይዞ ረሱል ላይ የሚዋሽ፣ ኢብራሂም እና ኑህን የሚያጣጥል፣ ኢስላምን ውድቅ የሚያደርግ ሰው ዝም ይባል? ዝም ይባል? ሸሪዓው ፈቅዶታል። በምን? በአንድ ሴት ጉዳይ እገሌን አግቢ እነገሌን አታግቢ ብሎ መናገርን ሸሪዓ ፈቅዶታል። ይሄ የተፈቀደ ነው አይደለም? የተፈቀደ ነው አይደል? እነሱ ምን ይለዋል? በሚስጥር ለምን አትነግረውም ይለዋል። እሱ በሚስጥር ነው እንዴ ጥፋት የሚያጠፋው? አይብና ቂቤ ይለያያል አይለያይም? አይብና ቂቤ ይለያያል አይደል? የሰው አይብ ይለዋል። የሰው አይብ ማለት ምን ማለት ነው? አንድ ወንድ የሆነች ሴት ጋር መጥፎ ነገር ሲሰራ ብናየው ምን እናደርግለታለን? እንሸፍንለታለን። ለምን? ይሄ የግል ጉዳዩ ነው፣ ወደ ዲን አላመጣው። ልብ በል፣ የሙስሊሞች አይባቸው ይሸፈናል። አላህ የሁላችንንም እንደሚሸፍነው መጥፎ ነገሩ የሰው ከዲን ጋር ያልተገናኘው ይሸፈንለታል። የማይሸፈነው የትኛው? አሁን የቅድሙ ሰውዬ ስሙ ማን ይባላል? ሐሰን ታጁ ይባላል። ተጠንቀቁት። ይኸው ወደ አላህም እቃረብበታለሁ በዚህ ንግግር። መጽሐፉ እንዳታነቡ ያጠማችኋል። ረሱል ላይ የዋሸ ውስጥ ደግሞ ሌላ ውሸት አይዋሽም ተብሎ ይገመታል እንዴ? አይገመትም። ሁለተኛ ሌላ ሰውዬ ደግሞ መጣና ምን አለ?
ኢስላም አቂዳም ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው። ለሁሉም ነው ድርሻ የምትሰጥ። የኦርዱጋን ኡስታዝ እርበካን የሚሉት አባባል አለ። አዎ፣ ቱርካዊ ትልቅ መሪ ናቸው፣ መንፈሳዊ መሪ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። ፖለቲካ እኮ የኢስላም main part ነው። We have to participate.
ኢስላም አቂዳ ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው አለ። ለሁሉም ነው ድርሻ የምትሰጠው አለ። ፖለቲካ እኮ የኢስላም main part ኡ ነው አለ። We have to participate። ልተርጉምላችሁ እንግሊዝኛው። ፖለቲካ እኮ የኢስላም main part ነው አለ። Main part ማለት ዋና ክፍል ማለት ነው። ስለዚህ ፖለቲካ የኢስላም ዋና ክፍሉ ነው አለ። We have to participate የሚለው ደግሞ ሲተረጉም ምን ማለት ነው? መሳተፍ አለብን አለ። ይሄ ግን ቅጥፈት ነው። ያሲን ኑሩ ዋሽቷል። የእስልምና ዋና part ኡ አላህ 124 ሺህ ነብዩን የላከበት ተውሂድ እንጂ ፖለቲካ አይደለም። ማን the main part of Islam is politics አለ። የእስልምና ዋና part ኡ ፖለቲካ ነው አለ። የእስልምና ዋና part ኡ ምንድን ነው ንገሩኝ። ተውሂድ ነው አይደለም? ተውሂድ ነው አይደለም? ረሱል ሰለላሁ ዐለይሂ ወሰለም የፖለቲካ ችግር ሌሎች አይነት ችግሮች በነበሩበት ሰዓት የትኛውን ባንዲራ ነው ይዘው ያውለበለቡት? የተውሂዱን ችግር አይደል? የተውሂዱ ችግር ሲቀረፍ ሌሎች ችግሮች አብረው ተቀረፉ አልተቀረፉ? ስለዚህ ይህን ሰውዬ ምን እንላለን? ተጠንቀቁ ትላለህ። ወላሂ እነሱ እንደሚሉት ተሳዳቢ ብንሆን አይብ ብናወጣ ኖሮ ቀላል ነበር። ይኸው አትሳደቡ ይላል እስልምና። እነሱ ተሳደቡ ለማለት አንድ ስድብ ማምጣት ይችሉ ነበር። ይኸው ከ150 በላይ ሙሐደራ አለ። አንድ ስድብ አያመጡ። ስድብ የሚሉት እነሱ ምኑን ነው? መጋለጣቸውን ነው። ህዝብ አታታሉ፣ ህዝብ አታታሉ፣ ወደ አቂዳ ተጣሩ። ሽርክ የሚሰራበት አገር ላይ ተቀምጣችሁ ለቀላቢያችሁ ታማኝ ሁኑ። ወደ ፖለቲካ አትግቡ። የሙስሊሙ ችግር እስላሙን የማስተካከል ችግር ነው ያለበት። እሱን ሳያስተካክል ወደ ሌላ አርዕስት አትጥሩት። አስገራሚው እኮ ማለት የሆነ ሀብታም ሰርግ ጠርቶ ወንድና ሴት ቢደበልቅ ወይ እክትላጥ አለው ይባላል አይባልም? ይባላል አይባልም? ጥሩ። ይሄ ሰውዬስ ሀብታም ነው። ይሄ ሰውዬ ምንድን ነው? ሀብታም ነው። ኢልም አያውቅም። የሸሪዓ ሰዎች ነን ብለው ሴትና ወንድ ቢደበልቁስ ዝም እንበላቸው?
ፊልምን መርቅ ብለው ምንድነው ያደረጉት? ሴትና ወንድ ደብልቀው ዋናው ልብ ነው ይላሉ። ሱብሃንአላህ፣ ዋናው ልብ ነው ይላሉ። ጥፋታቸውን ስታጋልጥ ሴትና ወንድ በእኛ ሸሪዓ ተደባልቆ አይደለም። አሁን ያለ ሴቶቹ ይላሉ እያስተማርኩ እንኳን ምንድን ነው የሚሉት እላለሁ። ምን ስለሆንኩኝ? ምን ስለሆንኩኝ? ወንድ ስለሆንኩ አይደለ? ወንድ ልጅ በሴት ይፈተናል አይፈተንም? ይፈተናል አይፈተንም? እንዴ እናንተ ሰዎች ይፈተናል አይፈተንም? ድብና አድርጎ አይደለ? ከፊት ለፊቱ ቁጭ ብላለት ማለት ነው። ስትስቅ ሂጃቧ እየተፈታ ስትል ስታስነጥስ እየተፈታ፣ ልብ በል እየተፈታባት፣ እሷ ደግሞ አሁን ይበልጥ ችግር ትፈጥራለች አትፈጥርም? ትፈጥራለች እኮ። ከዛ ስለ ኢስላም ስለሆነ discuss የምናደርገው ዋና ከዛ ምን ማስረጃ ያመጣሉ መሰለ? ማስረጃ የማይሆን ታክሲ ውስጥ ከክርስቲያን ሴቶች ጋር እንኳን አብረን እየሄድን አይደለ ወይ? ጥሩ ከክርስቲያኖች ጋር ነው አይደል የምንኖረው ነው አይደለ? ይሄ ምንድን ነው? ደሩራ ነው። ዳዕዋ ብዬ ጠራሁ እዚህ፣ ዳዕዋ ብዬ ጠራሁ እዚህ ቤት ውስጥ በመጋረጃ መጋረድ እየቻልኩ ማለት ነው። በመጋረጃ ማልጋርደው ልቤ ውስጥ በሽታ ስላለ ነው አይደለም? የተሰበሰብነው ሙስሊሞች ብቻ ነን። ክርስቲያን ጠርተናል? እንዴት ክርስቲያን ጠርተናል? አልጠራንም። አስገራሚ ዳኢ ተብዬዎቹ አቦ ኢማን በልብ ነው ይለዋል። እሺ ጥሩ፣ ልባቸው ንጹህ ሳፊ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። ሰውነት ውስጥ ቁራጭ ስጋ አለች አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። እሷ ስትበላሽ ሁሉ ሰውነት ይበላሻል አሉ። እሷ ስትስተካከል ሁሉ ሰውነት ይስተካከላል አሉ። ልቡ ላይ ችግር አለበት የለበትም? መጋረጃ መጋረድ እየቻለ ፊልም ምርቃት ነው ብሎ ሴት እህቴን እይት እያደረገልኝ የአይን ዝሙቱ ምንድን ነው ንገሩኛ። የአይን ዝሙቱ ምንድን ነው? ማየቱ ነው አይደለ? እነዚህ ደጃሎች ናቸው አይደሉም? ደጃሎች ናቸው አይደሉም? በዲን ስም የመጡ ሀብታሙ እኮ ዲን አያውቅም። ወንድና ሴትን ሲደበልቅ ዲን አያውቅም። የዲን ሰዎች ተብለው ግን የደረሱ ኮረዳ ኮረዳ እህቶቻችንን በአይናቸው ብልት እያደረጉብን እንደ ቡዳ ወይኔቺ ስትመች ባያወጣውም እኮ አትተያዩ ነው አይደለም የተባባል ነው። የረሱልን ሚስቶች ማን ሊያገባቸው ይችላል? ንገሩኝ እናንተ። ማንም። እነሱን በተመለከተ ግን አላህ ምን አለ? ሲያናግሯችሁ በመጋረጃ ያናግሯችኋል አላህ። ልብ በል፣ የአማኞች እናት ነው የተባሉት። ማንም እኮ ሊያገባቸው አይችልም። ከመሆኑም ጋር እነሱም በመጋረጃ ያናግሯችሁ ተባለ። ዛሬ እነዚህን የደራረሱ በስነ ስርዓት ሂጃብ ያለበሱ ሴቶች ጸጉራቸው፣ አንገታቸው ከጡታቸው የሆነ part ኡ የሚታይ እምብርታቸውን የሚያሳዩ ሴቶች አይሸት፣ ፋጢማ፣ ከዲጃ የምትባል ቦሌ ሰፈር የምትኖር የጸደይ ሰፈር ልጅ የሚሏትን እህቴን ለእስላም ነው እባክሽ ፊት ለፊት discuss እናድርግ፣ ዋናው ልብ ነው። አንድ አለች እዚህ School of Tomorrow የምትማር የነበረች ዘመዴ አወራኋት። ከነዚህ ከኢኽዋኖች ጋር አብራ ትጓዝ ነበር። ከዛ አሚር ነኝ አለች የሴቶች። ምንድነሽ? ምንድነሽ? አሚር። እሺ ሰላቷ ላይ እንኳን ትቸገራለች ልጅቷ። No በቃ we discuss only about ዲን አለች። ነው አልኳት። አዎ ጥሩ። ከወንዶቹ እንዲህ ፊት ለፊት ነው discuss የሚያደርጉት። አንዳቸውም ደውለውልሽ አያውቁም ወይ አልኳት። Wallahi, to tell you honestly and to tell you the truth, in the middle of the night he called አለች። In the middle of the night ከሌሊቱ 6 ሰዓት እህቴ ጋር ደውሎ የወንዶች አሚር ስለ ዳዕዋ ሊያወራላት ነው። እሱ ነው ስለ ቁል ወላሁ አሐድ ሊፈስርላት ነው፣ ሊበላት ነው አይደለም እህቴ። እሺ ያስ ይሄ ዘፈን ምናምን የሚወደው በእስልምና ስም አይደለም የበላት ነው አይደለም። በእስልምና ስም አውሬ የሆኑት ምን እንበላቸው? ከሌሊቱ 6 ሰዓት ሴትየዋ ጋር ምን ሊያደርግ ይደውላል? ልጅቷ 17 ዓመቷ ነው። ጉርምስና አለ፣ hormone change አለ። ምናምን መሰለሽ ምናምን ብሎ አዳክሞ ከትዳር በፊት ሊልፋት አልገባህም? እህትህ ብትሆን እሺ፣ ሴት ልጅ ብትሆን ዛሬ እህትህም ካላሳሰበች እንዲህ አይነት ወንበዴዎች ስማቸውን ጠርተን አናስጠንቅቅ?
ከዛ GC graduating class። እሺ ፎቶ፣ ምን አይነት ፎቶ? ሞታ ተማሙታ ቅንድቧን ወደ ላይ አርጋ ፎቶ ትነሳለች፣ ሰልፊ ፌስቡክ ላይ ትለቀዋለች። ወላሂ ስለ ተውሂድ ስለቅ ከስር ገብቶ የሚጨቃጨቅ እሷ ፎቶ ላይ ሄዶ ማሻ አላህ አይንሽ ከንፈርሽ ብሎ ይጽፋል። ሴቶቹም ፎቶ ይነሳሉ፣ ይለቃሉ። ማን ፈቀደልሽ በሸሪዓ? ወይስ ልፈትናቸው እያልሽ ነው? ወንድምሽን የሆነች ሴት ብታሽከረክረው ምን ትያለሽ? ኧረ ኡስታዝ ምከሩልኝ ሰው አልሆን ብሏል ትያለሽ። ትያለሽ አትይም? ትያለሽ። ምን ስለሆነ? የአንቺ ወንድም ስለሆነ። አንቺ የስንቶችን ወንድም ትፈትኛለሽ? የስንቶችን ባል ትፈትኛለሽ? ታክሲ ምናምን ወረፋ ሲይዙ አይታቸዋል። ልክ ቡቲክ ቤት እንዳለው የሴት አሻንጉሊት እጃቸው እንዲህ ብለው እዚህ ጋር ቦርሳ ይዘው አንዳንዴ በአሻንጉሊቷና በሴቷ መሃል ያለው ልዩነት ጠጋ ስትል ሲተነፍሱ ነው የምታየው። ነው አይደለም? ነው አይደለም? ሱብሃንአላህ፣ የሰው ልጅ ክብሩን እንደዚህ እያስነጠቀ ማለት ነው። ይሄ የሚያስለቅስ ነበር። ስለዚህ የሰው ልጅ ስም ሲያጠፋ ማንሳት ይቻላል በማስረጃ። ይኸው ማስረጃውን ጠቀስኩ። አጥፊዎች ዝም ከተባሉማ ምን ይሆናል? ይነግሳሉ አይነግሱ? ይነግሱ ነበር እኮ። አሁን ሰሞኑን በደንብ ተኮርኩመዋላ። ከማውጣታቸው በፊት ደንግጠው ወይኔ እነዚህ ሰዎች እጅ ውስጥ እንዳንገባ እየተባለ ለምን ሌላ ነገራቸውን ትሸፍንላቸዋለህ? በዲንስ ሲሆን እንዴት ትሸፍናለህ? የነቢዩ ዲን ሰለላሁ ዐለይሂ ወሰለም ሲዋረድ እያየህ እንዴት ዝም ትላለህ? አንዱ የሴት ዊግ አድርጎ መጣ ድራማ ሊሰራ። ወንጀሉን ኤው ራስታ መሆን አቅቶታል። ራስታ ለማስመሰል ነው ዊግ ለብሷል። ከዛ እንደ ቦብ ማርሊ እንዲህ እየዘፈነ የሐሺሽ እንደዚህ ምልክት እያደረገ መጣ። ሊያስተምር ነው በሱ ቤት። ስታስተምር ማለት ነው አላህ የረገመውን ዊግ አድርገህ ማስተማር ትችላለህ እንዴ? ሲጀምር ለማስተማር ድራማው ላይ ምን ይላል? በእናትህ ይለዋል። አሁን አቅልለን እናየዋለን እንጂ በእናትህ ይባላል እንዴ? በሸሪዓችን ከአላህ ውጭ ባለ አካል እንለምናለን እንዴ? በነቢም አይባልም ሽርክ ነው። በእናትህም አይባልም ሽርክ ነው። በአባትህም አይባልም ሽርክ ነው። በአላህ ብቻ ነው የሚባለው። هكذا وصلى اللهم على نبينا محمد